የኢትዮጵያ ታዋቂ አምስት ሀብታም ኮሜዲያኖች። የሰው ልጅ መነሻው እንጂ መድረሻው አይታወቅም። በሀገራችን የጥበቡ ዓለም በርካቶች ተሳትፈዋል። ከነዛ መሃል መክሊታቸውን አግኝተው ስኬታማ የሆኑ፣ በሀብታቸው ቱጃር የሆኑ እነሆ አምስት ታዋቂ የኢትዮጵያ ኮሜዲያን አምጥተንላችኋል። ሀብት ይመጣል ይሄዳል። የሰው ልጅ ጠንክሮ ከሰራ ያሰበበትና ያቀደበት ቦታ መድረሱ አይቀሬ ነው። ሰላም ውድ የኢሱ ቲዩብ ቤተሰቦችና ተከታታዮች፣ ሁሌም ትኩስ፣ አዳዲስ፣ አስገራሚ፣ አስደናቂ ነገሮችን ይዞ የሚመጣው ቻናላችን ዛሬም እንደተለመደው ልዩ በሆነ መረጃ ተገኝተናል። እስከ ፍጻሜው ድረስ አብራችሁን እንድትሆኑ ስንል በአክብሮት እየጠየቅን ወደ ቪዲዮው እናልፋለን። አምስተኛው ኮሜዲያን ዜዶ የተወለደው በሀገራችን ኢትዮጵያ በደቡቢቷ ፈርጥ በሆነችው ሐዋሳ ከተማ ሲሆን በሀገራችን በኢትዮጵያ በተለያዩ ስራዎች ዝነኝነትን አትርፏል። ከእነዚህም መካከል በዩቲዩብ፣ በራዲዮ፣ በቴሌቪዥን ፕሮግራሞች፣ በተለያዩ የመድረክ ስራዎች እና በተለያዩ ጥርስን ሳያስከድኑ በሚውሉት አጎቴ በሚሉት ቀልዶቹ ይታወቃል። በእነዚህ ስራዎቹም ኮሜዲያን ዜዶ ረብጣ ገንዘቦችን ወደ አካውንቱ አስገብቷል። በዚህም መሰረት አምስተኛው የሀገራችን ሀብታም ኮሜዲያን መባል ችሏል። አራተኛ ኮሜዲያን ቶማስ። ሌላኛው የሀገራችን ዝነኛው ኮሜዲያን የሆነው ኮሜዲያን ቶማስ ነው። ይህ ኮሜዲያን በተለያዩ አስቂኝ የኮሜዲ ስራዎቹና የኮሜዲ ዘርፍ ባላቸው ሙዚቃዎቹ ይታወቃል። ከዚህም በተጨማሪ በቲክቶክ ከተለያዩ የሀገራችን ዝነኞች ጋር በጋራ በመሆን የተለያዩ አስቂኝና ተመልካችን የሚያስገርሙና እጅን በአፍ የሚያስይዙ የኮሜዲ ስራዎቹ ይታወቃል። ኮሜዲያን ቶማስ በእነዚህና በተለያዩ ስራዎቹ የሀገራችን አራተኛው ሀብታም ኮሜዲያን ነው። ሶስተኛው ኮሜዲያን በረከት። ብዙ ሰዎች ኮሜዲያን ፍልፍሉ በሚል ነው የሚያውቁት። ኮሜዲያን ፍልፍሉ የሀገራችን የጥንት ኮሜዲያን ከሚባሉት አንዱ ነው። ይህ ኮሜዲያን በተለያዩ የቴሌቪዥን፣ የራዲዮና የዩቲዩብ ስራዎቹ ይታወቃል። ከእነዚህም መካከል ዝንቦ፣ ወደል ሞዴል፣ ለቅሶ በመሳሰሉት አስቂኝ ስራዎቹ ይታወቃል። ይህ ሰው በጣም ከማሳቁ የተነሳ ፊቱን ራሱ ስታዩት አስቂኝ ሰው ነው። ኮሜዲያን ፍልፍሉ በተለያዩ ስራዎቹ ምክንያት ባገኛቸው ሀብቶች የሀገራችን ሶስተኛው ሀብታም ኮሜዲያን ነው። ሁለተኛው ኮሜዲያን ደረጀ ኃይሌ። ኮሜዲያን ጋዜጠኛ ደረጀ ኃይሌ በሀገራችን በኢትዮጵያ ላለፉት 3 አስርት ዓመታት ዝነኛ ታዋቂ የሆኑ ኮሜዲያን ነው። ይህ ኮሜዲያን በተለያዩ የቴሌቪዥን፣ የዩቲዩብ፣ በመድረክ ላይ ስራዎቹ ይታወቃል። ኮሜዲያን ደረጀ ኃይሌ ከተለያዩ ኮሜዲያን ጋር የተለያዩ ስራዎችን በጋራ በመሆን በመስራት ይታወቃል። ከነዚህም መካከል ከልብ ጓደኛው ከነበረው ከኮሜዲያን ሀብቴ ጋር በጋራ በመሆን የሰራቸው አይረሴ ስራዎች በህዝብ ዘንድ ተወዳጅነትን አትርፏል። ኮሜዲያን ደረጀ ኃይሌ በእነዚህና በተለያዩ ስራዎቹ የሀገራችን ሁለተኛው ሀብታም ኮሜዲያን ነው። አንደኛ ኮሜዲያን እሸቱ። ኮሜዲያን እሸቱ በሀገራችን በኢትዮጵያ በአጭር ጊዜ ዝነኛና ታዋቂ ኮሜዲያን ከሆኑት መካከል በቀደምትነት ይታወቃል። ይህ ኮሜዲያን በተለያዩ ስራዎቹ ይታወቃል። ነገር ግን ይበልጡን ከህዝብ ጋር ያስተዋወቀው በሀገራችን ዝነኛ በሆነው የዩቲዩብ ቻናል ዶንኪ ቲዩብ ነው። በዚህ በዩቲዩብ ቻናል የተለያዩ ድንቅ ልጆችን በማቅረብና የተለያዩ የፍቅር ታሪኮችን በማቅረብ፣ ከዚህም በተጨማሪ የተለያዩ አስተማሪ ነገሮችን በማቅረብ ከ3 ሚሊዮን በላይ ተከታዮችን በማግኘት ረብጣ ዶላሮችን ወደ አካውንቱ ያስገባል። ኮሜዲያን እሸቱ ከዚህም በተጨማሪ በተለያዩ የመድረክ ስራዎቹ ይታወቃል። ይህ ኮሜዲያን በእነዚህና በተለያዩ ስራዎቹ ቁጥር አንድ የሀገራችን ሀብታም ኮሜዲያን ነው። በስተመጨረሻም ክቡራን ተከታታዮችን ቻናላችንን subscribe እና like በማድረግ እንዳትረሱ ስንል በአክብሮት እየጠየቅን በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።